የማዘጋጀው ወይም የማሳያችሁ የአሳ ሾርባ ነው። አሳው ያው የተዘጋጀ ታጥቦ ምን ብሎ የተዘጋጀ አሳ ነው። ይሄ ነው አሳው፣ ቆራርጬዋለሁ፣ ተዘጋጅቷል። እዚህ ጋር ደግሞ ጨው አለ። ይሄ ጨው ነው። ቀይ ሽንኩርት፣ ጅንጅብል፣ እዚህ ጋር ደግሞ ከሙን፣ ቁንዶ በርበሬና ቀረፋ፣ እዚህ ጋር ነጭ ሽንኩርት፣ ጅንጅብል አለን። እዚህ ጋር ደግሞ ድንች ደቀቅ አድርጌ ከትፌዋለሁ። እንደምታዩቸው ችስስ ነች። ካሮት፣ ቲማቲም ሁለት አዘጋጅቻለሁ።
ዘይት ያስፈልጋል።
በእነዚህ ነው ማለት ነው። እንግዲህ እንዴት ቲማቲሙን ደግሞ እንዴት እንደሚላጥ አሳያችኋለሁ። ያለምንም ጭንቀት ልጣችሁ እንደምትከትፉት አሳያችኋለሁ። ለመላጥ ስትፈልጉ እንደዚህ ታረጉታላችሁ። ለምን ልጣጩ ባይገባ ለሾርባ ስለሆነ ስትጠጡት አፋችሁ ላይ እንትን እንዳይል ማለት ነው። ምንም ብታደቁት ያው ሊገኝ ይችላል እና እንደዚህ አድርጋችሁ ይሄን ትልጡታላችሁ። በዚሁ ያው ትከታተላላችሁ ማለት ነው። እንደዚች ታረጉና በቀላሉ እንደዚህ ታረጉና እንዲህ እንዲላጥ ያደረገው ግን ቆዳውን በመፈቅፈቄ ነው ማለት ነው። እና የላላ መሆን የለበትም። የላላ ከሆነ ይፈርጥባችኋል ስትፈቀፍቁት። ጠበቅ ያለ ቀይ መሆን አለበት፣ ጥቁር መሆን የለበትም። አያችሁ፣ ይሄን ይመስላል። ይሄ ያው ልጣጩ ነው፣ ምንም አይጠቅምም። ለምንጠቀመው መጠቀም እንችላለን። አሁንም ይሄን ይመስላል እላችኋለሁ። ይሄ አሁን የተላጠውን እንዴት አድርጌ እንደማወጣው ይሄ የተላጠው ነው። እችን እንደዚች አድርገን እናወጣታለን። መጀመሪያም ማድረግ ይቻላል፣ ግን እንዲላጥልን ነው። እቺ ቆዳውን የመያዝ ባህሪ ስላላት ስለዚህ ትጠቅመናለች። በኋላ ብናወጣው ችግር የለውም ማለት ነው። እችን እንደዚች አድርገን እችን ጥት እናደርጋታለን። ከዛ ይሄን ደግሞ እዚህ አድርገን በስስ በስሱ እንቆርጥና ባይላጥስ ለምትሉ ቢላጥ መልካም ነው። ሳይላጥ ደግሞ ለምትፈልጉ ሳትልጡም እንደዚሁ መክተፍ ይቻላል። እንደ ያላላጡን ዘዴ ነው እንጂ እኔ ያሳየኋችሁ ሌላ ነገር አይደለም። ምሳሌ እንደዚህ ስታረጉት በምትጨፈጭፉበት ሰዓት ወይም እንደዚህ ስትከትፉት ቶሎ የመድቀቅ ባህሪ ይኖረዋል። ቆዳው ካለ ግን ቆዳው ላዩ ላይ ልጥፍ ብሎ ያው ስትጠጡትም ብዙ እንትን አይልም እና እንደዚህ ብታረጉት ይመረጣል። ተመልከቱና የወደዳችሁትን ተጠቀሙ ብዬ እመክራለሁ። ይሄ አሁን ያሳየኋችሁ ያው በደቃቁ የተከተፈው ነው። ያያችሁትን አሳ እቀቅለዋለሁ ማለት ነው። ለሾርባ ነው ብያችሁ የለ፣ ለሾርባ ግዴታ ተቀቅሎ ነው መሆን ያለበት። አሳው እንደዚህ ይቀቀላል። ሰው ይሄ ነው አሁን ይቀቀላል። ከተቀቀለ በኋላ ደግሞ ምን እንደማደርገው አሳያችኋለሁ። ይሄ አሁን እንደዚህ ላይ የምታዩዋቸው ነገሮች የስጋ መጥበሻ ቅመማ ቅመሞች አሉት። ለምን ሲበስል የቅመሙ ጣዕም እንዲኖረው ነው። ውሃውን ደግሞ እንጠቀመዋለን። ይሄ ውሃው የሚደፋ ውሃ አይደለም፣ እንጠቀመዋለን። እንዴት እንደምንጠቀም ደግሞ አሳያችኋለሁ። የሚቀቀልበት ምክንያቱ ለምንድን ነው? ለምን ትቀቅይዋለሽ ብትሉኝ እሱንም በኋላ አስረዳችኋለሁ። ሁሉንም በሂደት ተከታተሉ። አሳው እንደምታዩት በስሎልኛል። በቃ አወጣዋለሁ። መሰለኝ ያው አሳው ብዙ ሰዓት አይጨርስም። ያችሁት በስሏል። እንዲቀዘቅዝ አደርገዋለሁ። ይሄ ውሃው ያስፈልገናል፣ የተቀቀለበት ስለሆነ መረቁ በጣም አስፈላጊ ነው። የአሳው መረቅ ማለት ነው። ይሄ ከቀዘቀዘ በኋላ ስጋውንና አጥንቱን እለያለሁ። ስጋው ይሄን ይመስላል፣ አሳው ማለት ነው። ስጋ ስለምወድ ይኸውላችሁ ስጋ ስጋ እላለሁ። አሳ ይሄን ይመስላል። ያውን ቀዝቀዝ እስከሚልልኝ እኔ ሌላውን እሰራለሁ። የተቀቀለው አሳ እንደዚህ ነው የወጣችው።
ያው ትንሽ ነው የምጨምረው። ሽንኩርቱን ለማቁላላት ያክል ነው። ቀልላለች። ሽንኩርቷን እናደርጋለን። ይኸውላችሁ ቀዩ ሽንኩርት እየተቁላላ ነው። ከዛ አሁን ነጭ ሽንኩርቷን ጨመር እናደርጋታለን። ደግሞ አብራ ትቁላለች ማለት ነው። ቲማቲም አሁን ደግሞ ሽንኩርታችን በስሏል። ቲማቲሙ እንደምታዩት ቲማቲሙ ይኸውላችሁ መላጣችን ቶሎ እንዲበስል ያደርገዋል። አያችሁ ተልጦ የተከተፈው ይሄ ቲማቲሙ አላላጤንም አሳይቻችኋለሁ። ቶሎ የመብሰል እንትን አለው። ከደን እናረጋታለን። ትበስላለች። እንጨምረዋለን። ድንች ነው የተጨመረው። ሁሉም እንትን ስለሆነ ሁሉ ድንች ተጨምሮበታል። እንደምታዩት ድንቻችን በሰል ሲል ደግሞ የሚቀጥለውን እንጨምራለን። ውሃ ግን አትጠቀሙ፣ ትንሽ ሳታበዙ። አሁን ደግሞ እጅ በስስ የተቆራረጠችው ካሮት እኔ ብዙ ባይበስል ደስ ይለኛል። ግን ባይበስል ነው እንጂ ካሮት ደግሞ እንደዚህ ትላለች። ለምን ክብ አደረግሽው እንዳትሉ ክብነቱ ደስ ይላል። ጎላ ብሎ ሲታይ ያምራል። ለዛ ብዬ ነው እንጂ በአራት ማዕዘን መቁረጥ ትችላላችሁ። እናንተ አቆራረጡ፣ ይህ አቆራረጡ እንትን አይደለም፣ ቋሚ ነገር ሳይሆን ሰው እንደፈለገ መቁረጥ ይችላል። ሲፈልግ ክብ መቁረጥ ይችላል። ሲፈልግ አራት ማዕዘን መቁረጥ ይችላል። ውሃ ከተቁላላ በኋላ ውሃ ያስፈልጋል። ፈጨውን ጅንጅብል እንትን እንላለን፣ ጨምራለን። ጅንጅብል ያው ለሾርባ አሪፍ ነው። በተለይ ላሳ ሾርባ የተለየ ጣዕም ይሰጠዋል። ደግሞ ቅመሟን ጨምራለን። አሁን የጨመርኩት ቅመሙ ቁንዶ በርበሬ፣ ከሙንና ቀረፋ አንድ ላይ የተፈጨ ነው። እሱን ነው አሁን የጨመርኩት። የቀቀልነውን አሳ አጥልለን ማለት ነው። የሚጠለው ለምንድን ነው ብትሉ አጥንት እንዳይገባ። አያችሁ፣ እዚህ ላይ የቀረው እንደገና ድስቱ ላይ ተቀቀለበት ላይ የቀረው አጥንቱ ማለት ነው። ይሄ መግባት የለበትም፣ ማጥለል አለብን። ይሄ ሁላችሁ መጨረሻ ላይ ጨው፣ አዮዲን ብዙ ጥቅም ስላለው ጨው ነው የከተትኩት። ያው ያለ ጨው እንግዲህ የሚጣፍጥ ምግብ የለም። አሁን የምናየው ይሄ የተቀቀለው አሳ ነው። የተቀቀለው አሳ እንዴት ነው የምታረጊው ብትሉኝ፣ ይህችን በቀላሉ እንዴት እንደምለያት ይችን ጨረቅና እና ይኸው እንደምታዩት ይችን በጥንቃቄ አጥንቱን አለው የለውም የሚለውን ማውጣት አለብን። ለብቻ እናደርጋለን ማለት ነው። ስጋውንና አጥንቱን መለየት አለብን። ይችን እዚች ታረጉና ስታረጓት ትወጣላችኋለች። ይችን ዝም ብላ አትቸኩል። ይህ ሁሉ የሚደረገው ለምንድን ነው? የምንጠጣው ሾርባ ውስጥ አጥንት እንዳይኖረው ነው እንደዚህ የምናደርገው ማለት ነው። በጥንቃቄ ማውጣት እንችላለን። እንደዚህ አድርጋችሁ ማለት ነው። የአሳ ሾርባ በጣም ለሳል፣ ለጉንፋን፣ እኔ አሁን ለምሳሌ ጉንፋን ይዞኛል እና ለዚህ በጣም ጠቃሚ ነው የአሳ ሾርባ። እውነቴ ነው የምላችሁ ጥሩ ነገር ነው። ደጋግመን ያው ብንጠጣ መልካም ነው። ሾርባ ማለት እንግዲህ ለሁሉ ነገር ይጠቅማል ማለት ነው። ለጉንፋን፣ ለሚያስለን ነገር፣ እንደውም ራሳችንን በቤት ውስጥ ትርኢት ብናረግ ቶሎ ብለንም ወደ ሆስፒታል ወደ ምን ከመሮጥ አንድ አሳ ግዝት አድርጋችሁ በምትችሉት አሁን ቅድም ባሳየኋችሁ ነገሮች እሷን ትጠቀማላችሁ ማለት ነው። እና ይሄው አወጣጡን እንዴት አድርጌ እንዳትሉ ያው አሰራሩን አይታችኋል። እሱን ደጋግማችሁ ካያችሁት ይገባችኋል።
እንዳይወጋችሁ ቀስ ብላችሁ እንደዚህ ታረጉታላችሁ። ይህን እሾሁን ለመለየት ማለት ነው። ከዛ ውስጥ ደግሞ ይቺ ኖራት ይሆን ትሉና እንደዚህ ቀስ አርጋችሁ ይችንም እንደዚቹ ይችን እንደችዋት ይቺ ትወጣለች። እንደዚቹ እንዳለች ወጣት አድርገን አጥንት የሌለውን ለመጠጣት ወይም ለመብላት እንጠቀማለን ማለት ነው። ይችንም እንደምታዋት እንደዚህ አድርጋችሁ ይችንም የለውም። አሁን እዚህ ውስጥ እርግጠኛ ነኝ። ይችን የላትም። ይኸው እቹ ሰባብሬ ላሳያችሁ። የላትም። ከተጠራጠራችሁ ደግሞ መድገም፣ አንዴ ይሄን ያወጣችሁትን ቀስ እያረጋችሁ በእጃችሁ ትሰልሉታላችሁ ማለት ነው። ያው ሾርባውንም ሆነ አሳ ጥብሱን ስትበሉ ሎሚ በጣም አስፈላጊ ነገር ነው። ሾርባው ላይ ሆነ አሳና ሎሚ መለያየት የለባቸውም። ያችሁ ይሄ እንግዲህ የወጣው ነው። የወጣውን እያያችሁ ነው ምን ያህል ቆንጆ እንደሆነ ደግሞ በኋላ ነው የምናየው እንግዲህ ስንቀምሰው ማለት ነው። መቼም ግን ቆንጆ ነው ነው የምላችሁ። በጣም በጣም ትወዱታላችሁ። እንደዚህ ሞክራችሁ መሞከር ነው። ስትሞክሩት ከአንዴ ሁለቴ፣ ከሁለቴ ሶስቴ ሊመጣላችሁ ይችላል። ጣዕሙም ምኑም በትክክል መተግበር መቻል ነው። እንደማደርገው ምናልባት አጥንት ካለ ከማለት አንጻር ነው። ግን ይኸው እስካሁን ሰላም ነው፣ የለውም ማለት ነው። ይቺ ጭንቅላቷ ናት። ጭንቅላቷ ውስጥ ያለች የአሳዋን ስጋ ለማውጣት ደግሞ እንደዚች ታረጉና ይችን ታውጧታላችሁ። ለምን ትቅር እዚህ ውስጥ ያለችው ስጋ፣ ከጭንቅላቱ ጋር ያለችው ቆንጆ ስጋ ናት ደግሞ። ስለዚህ ይኸው እዚች ታረጉና ጭንቅላቷን ስጋ ታወጣላችሁ። እንደዚች ያችሁት አጥንቱ በጣም ኃይለኛ ነው። ጥንቃቄ ነው የሚያስፈልገው አሳ። አያችሁት?
መለየት የሚያስፈልገው ያው በእጅ ነው። በእጃችሁ ስትለዩት አጥንት ካለ እጃችሁ ያውቀዋል ማለት ነው። ስለዚህ ይሄን አሁን ወደዚህ አጥንቱን እንደዚህ ያደርግና ከእንደገና እጄን ታጥቤ እጄ ላይ የተጣበቁ ትንሽ አጥንቶች ሊኖሩ ይችላሉ። ገብቷችኋል? ሽውሽው ስለሚመስል እጄን ታጠብና እንደገና ደግሞ ደግመዋለሁ። ተከታተሉ። ይሄን ይመስላል አጥንቱ ማለት ነው። ይህንን ወደዛ እናስወግደዋለን። ይህን ደግሞ እንደገና ድጋሜ ቅድም እንደነገርኳችሁ እጄን ታጥቤ አድርቄ እንደገና መጣሁኝ እፈትሻለሁ ማለት ነው። እስካሁን እንደምታዩት አላገኘሁም። ጥሩ አጽድቻለሁ ማለት ነው። የችወት ትንሽዬ ናት፣ ግን ትንሽም ብትሆን ትጎዳናለች። ያችሁ ትልቅ አገኘው። ቅድሞ ትንሽ ነበረች። ይሄ ግን ተመልከቱት። መደጋገማችን ማየት ላይ ይጠቅመናል እንጂ አይጎዳንም። ሾርባውን ግጥም አድርገው ሲጠጡ እንዳይወጋቸው እና ይኸውላችሁ እንደምታዩት ይሄ አሁን እንግዲህ ቅድም ያለፈ አልመሰለም፣ ግን አልፏል። እና በመድገም እንትን ይላል ማለት ነው። ይህን አሁን እንደምታዩት አጽድቼ ጨርሻለሁኝ። አጥንቱን አወጣጥቼ ይኸው ጨርሻለሁኝ። እና አሳው ይሄ የሰራሁት የጸዳ አሳ ነው። ራሴ ነኝ ያጸዳሁት። እና እዛኛው ቪዲዮ ላይ ያለ ተመልከቱት። እዛ ላይ እንዴት እንደሚጸዳ አሳ ገዝተን እንደምናጸዳው ለምትሉ የመጀመሪያው ቪዲዮ ላይ የ charcoal እና የኔ ጸዳውን እዛ ላይ charcoal fish ኡ ላይ እዛ ላይ ታያላችሁ። እሱ እንዴት እንዳጸዳሁት እሱ ላይ መመልከት ትችላላችሁ። የአሳን አጸዳድ እንዴት እንትን እንደሚል ዛሬ ያሳየኋችሁ የአሳ ሾርባ ነው። አጥንቱ እንዴት እንደሚወጣ፣ እንዴት ሾርባ መስራት እንዳለብን የምችላትን ትንሿን ሙያዬን ካፍያችኋለሁ። አሁን ደግሞ እንጨምረዋለን። ይህን ይመስላል። ይህን ይመስላል። አሁን ደግሞ ይሄው አሳው ተጨመረ። አሳው ከተጨመረ በኋላ ብዙ ሰዓት መቆየት የለበትም። በቃ እንደዚህ ብዙ ማማሰል የለብንም። እንደዚህ ሄድና ብቻ ትንሽ ከደን አድርገን ይኸውላችሁ ይመስላል። ሎሚ ስለምወድ እንግዲህ ሎሚ አረግበታለሁ። ለምትወዱ ሰዎች ማድረግ ትችላላችሁ። ይሄን ይመስላል የዛሬው ሾርባችን። ምናልባት አጥንት ተሳስቶ ገብቶ እንኳን ቢሆን ምንድነው ማድረግ ያለባችሁ መሰላችሁ? ያለባችሁ ጥንቃቄ ሎሚ ተጠቀሙ። በቃ ሎሚ ተጠቀሙ። ተጠንቅቄ ያለሁ ብያለሁም፣ ግን ተሳስቶ ገብቶ ሊሆን ይችላል እና ሎሚ ከተጠቀማችሁ ችግር የለውም። በቃ ሎሚ መጠቀም።